رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان.
الحمد لله الذي أكرم المستغفرين بالأسحار القائمين بالذكر آناء الليل وأطراف النهار، والصلاة والسلام على سيدنا ونبينا سيد الأبرار وإمام الأخيار، وبعد. ውድና የተከበራችሁ ወንድሞች እህቶች፣ እንዲሁም አባቶች እናቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው ፕሮግራማችንም እንደሚታወቀው ከረመዳን ጋር የሚለው የዛሬው አዲሱ ርዕሳችን አስሑሩ ፊ ረመዳን ይላል። በረመዳን ውስጥ ስሑር የሚባል ምግብ ነው። ሰዎች ይሄንን ስሑር የሚባለውን ቦታ ላይ ሰጡት ይችላሉ ወይ ደግሞ ላያስቡበት ይችላሉ። ግን በዚህ ሐልቃችን ደግሞ በዚህ ፕሮግራማችን የምናነሳው ስሑር ጥቅሙ ምንድነው? ይሄ ነገር ከሱና ደረጃ ምን ያህል አላህ ዘንዳ ይወደዳል የሚለውን የምናይበት ነው። በመጀመሪያ ደረጃ ይሄ ስሑር የሚባለው ወቅቱ ሰሐር ይባላል። ያኒ የሌሊቱ ክፍለ ጊዜ ወደ መጨረሻ በሄደበት ጊዜ ይሄ ጊዜው ራሱ ትልቅ አጅር ስላለው አላህ በቁርአን እነኛ በአስሐር ወይ ደግሞ በእንደዚህ በስሑር ጊዜ እስትግፋር የሚያደርጉትን ሰዎች የነሱን ደረጃ ሲናገር الصابرين والصابرات الصابرين والصادقين والقانتين والمنفقين والمستغفرين بالأسحار ብሎ እነኛ ሙእሚኖች ማለት ሰብርን የሚያበዙ እንዲሁም ሰደቃን የሚያረጉ እንዲሁም በዒባዳ ላይ ቃኒቲን የሆኑ በብዛት ቁኑት የሚያረጉ ማለት ነው። ቃኒቲን ማለት አላህን Subhanahu Wa Ta'ala የሚገዙ ናቸው። ወልሙንፊቂና እንዲሁም ወጪ የሚያወጡ ለአላህ ሲሉና ወልሙስተግፊሪነ ቢልአስሐር እንዲሁም በስሑር ጊዜ እስትግፋር የሚያረጉ ናቸው። ረብ እግፍር ሊ ወተጃወዝ ዐኒ ብለው በስሑር ጊዜ ዱዓ የሚያረጉ እነሱ የሙእሚኖች ሲፋ ነዋል። በሌላ በቁርአን አያ ወቢልአስሐሪ ሁም የስተግፊሩን ሙእሚኖች በስሑር ጊዜ ከአላህ Subhanahu Wa Ta'ala እርቅን ይጠይቃሉ አለ። ስለሆነም በዛን ጊዜ ተነስተን ሁለት ረክዓ ከተቻለ ሰግደን ካልሆነም ዱዓ አድርገን እንዲሁም በስሑር ሰዓት ተነስተን ምግብ እንኳን መብላቱ ባንችል የተወሰነ ሶስት ሐባ ቴምርም ቢሆን ወይ ደግሞ ጁርዓተ ለበን አው ጁርዓተ ማእ ወስደን በዛን ሰዓት ያን የስሑር የበረካውን ጊዜ ማየቱ ወይ ደግሞ በዛን ጊዜ መገኘቱ ራሱ አላህ ዘንዳ ትልቅ አጅር አለው። አንዳንድ ሰዎች በረመዳን ይህንን ኸይር በብዛት ያመልጣቸዋል። ማታ ከተራዊህ በኋላ ወይ ደግሞ ከኢሻ በኋላ ጥግብ አድርገው ይበሉና እንቅልፋቸውን ይተኛሉ። ከዛ በኋላ ስሁሩን አይነሱም። ይሄ መሆን የለበትም። عن أنس بن مالك رضي الله عنه قال قال النبي صلى الله عليه وسلم። አነስ ብን ማሊክ ከሚባለው ሰሃቢ በተወራ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ተሰሐሩ ስሑር የሚባለውን ምግብ ብሉ፣ ፈኢነ ፊ السሑሪ በረከ። ስሑር የሚባለውን ወይ ደግሞ በሰሐር ጊዜ የሚበላው ምግብ ትልቅ አጅር አለው። ይህ ስሑር የሚባለው መቼ ነው? ሁወ አኺሩ ሌይሊ ቁበይል አልፈጅር። ይሄ መጨረሻ ሌሊት የመጨረሻው ክፍለ ጊዜ ላይ ከፈጅር በፊት ጀምዑ አስሓር ይባላል። ወሁወ ወቅቱን ፈዲሉን ሸረፈሁ አላሁ ተዓላ ቢቀቡል ዱዓ። በጣም ተወዳጅና ክብር ያለው ጊዜ ነው። አላህ ዐዘ ወጀል ይሄንን ጊዜ አስበልጦታል። ቁርአንን ማነው ዱዓን ስለሚቀበል ዱዓ ከሚያደርጉ ሰዎች ወጀዐለሁ ወቅተን ሊሷሊሒን ሚን ዒባዲህ። ይህ ደግሞ እንደኛ ደጋግ ባሪያዎች ከአላህ ጋር የሚነጋገሩበት ጊዜ ነው። ዩናጀውነ ፊህ ረበሁም ቢዝክሪ ወልቅያሚ ወልእስትግፋር። ከአላህ ዐዘ ወጀል ጋር በዛን ሰዓት ይነጋገራሉ፣ ዱዓ ያረጋሉ፣ አላህን እርቅ ይጠይቃሉ። وقد حث النبي صلى الله عليه وسلم الصائم على الاستعانة بالطعام في ذلك الوقت። ለዚህም ነው ነቢዩ عليه الصلاة والسلام በዛን ጊዜ ጾመኞች ምግብ በመብላት በጾማቸው እገዛ እንዲያደርጉ ያነሳሱት። በቀኑ ክፍለ ጊዜ እንዳይደክመን እንዳይጠማንና ጾማችን ላይ ድካም እንዳይታይብን በዛን ሰዓት የተወሰነ ምግብን በልተን ለጾማችን እንድንዘጋጅ ማለት ነው። ففي الحديث عن النبي صلى الله عليه وسلم قال በሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ استعينوا بطعام السحر على صيام النهار፣ በስሑር ጊዜ በሚበላው ምግብ የቀኑን ጾማችሁን ታገዙበት፣ እሱን ስትበሉ ይረዳችኋል ነው። ወቢልቀይሉለቲ ዐላ ቅያም ሌይል፣ ቀይሉላ የሚባለው ከዙሁር በኋላ የተወሰነች ደቂቃ ሰዎች እንቅልፋቸውን የሚተኙ ወይ ደግሞ እረፍት የሚያደርጉባትን ሰዓት በዛች ክፍለ ጊዜ ትንሽ አረፍ በማለቱ ቅያሙል ሌይል ላይ ታገዙበት። በዛን ሰዓት ትንሽ የተኛ ሰው ቅያሙል ሌይል መስገዱ ይቀለዋል ማለት ነው። ስለዚህ ነው ወነደበ ነቢዩ ሰለላሁ ዐለይሂ ወሰለም አልሙስሊሚነ ኢላ ተሰሑር፣ ነቢዩ ዐለይሂ ሰላቱ ወሰላም ሙስሊሞችን በስሑር ወይ ደግሞ የስሑር ምግብ መብላት አነሳሱ አለ። فعن أبي سعيد الخدري رضي الله عنه قال ከአባ ሰዒድ አልኹድሪ በተወራው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ السحور أكله بركة فلا تدعوه፣ ስሑር ላይ የሚበላው ምግብ የበረካ ምግብ ነውና እንዳትተዉት አሉ። ወለው አን የጅራ አሐዱኩም ጁርዓተን ሚን ማ፣ ሌላ ምግብ መብላቱ እንኳን ባይችል የሚከብደው ከሆነ ማለት ነው። ምናልባት አንዳንድ ሰዎች ምግብ በልተው ጾማቸውን መጾም ላይችሉ ይችላሉ። ስለዚህ ያ ነገር እንኳን ባይቻል ለበረካ ሲባል የተወሰነውን ውሃ እንኳን ብትጠጡ ወይ ደግሞ ወተት ራሱ ብትጠጡ እንዳትተውት። ለምንድን ነው ያ ረብ ይሄ ነገር በጣም በረካ አለው የተባለው?
በጣም በረካ
ነቢዩ ዓለይሂ ሰላቱ ወሰላም ይገልጹታል እንደዚህ ብለው ፈኢነ አላህ ዐዘ ወጀለ ወመላኢከተሁ ዩሰሉነ ዐለል ሙተሰሒሪን። አያችሁ፣ አላህም ዐዘ ወጀል መላኢኮችም እነኛ በስሑር ሰዓት ስሑር ለመብላት ወይ ደግሞ ለስሑር የሚነሱትን ለነሱ ኢስትግፋር ያደርጋሉ። አላህ ዐዘ ወጀለና መላኢኮች ማለት ነው። ሌላ ነገር ቀርቶ ይሄንን አጅር ወይ ደግሞ ይሄንን ፈድል እንኳን ብናገኝ ማሳለፍ የለብንም። ለዚህ ነው ያ ለሁ ሚን ፈድልን አን የናለ ልዓብዱ ረሕመተ ረቢህ፣ በጣም ደስ የሚል ነገር ነው። ባሪያው የአላህን ዐዘ ወጀለ ረሕመት የሚያገኘው። ወእስትግፋር አልመላኢካ ሊተናውሊሂ አስሑር፣ የመላኢኮችንም ዱዓ ያገኛል ስሁር በመብላቱ። فعن عبد الله بن الحارث عن رجل من أصحاب النبي صلى الله عليه وسلم ከነቢዩ ሰሃቦች ውስጥ ከአንድ ሰውዬ የተወራው دخلت على النبي صلى الله عليه وسلم وهو يتسحر فقال ከዕለታት አንድ ቀን ነቢ عليه الصلاة والسلام ስሑር ሲበሉ ደረስኩና فقال አለኝ إنها بركة أعطاكم الله إياها፣ እቺ በስሑር ጊዜ የምትበላው ምግብ የበረካ ጊዜ ናት፣ የበረካ ምግብ ናትና ፈላ ተደዑሁ፣ ይሄንን ምግብ እንዳትተው፣ በዚህ ሰዓት ምግብ መብላት ስሑር መብላትን እንዳትተውት አሉ። አሁን ቅድም የጠቀስኳቸው ሁለት ፋይዳዎች፣ አንደኛ የአላህ መላኢካና እንዲሁም አላህ ዐዘ ወጀል ከዛ በፊት እኛን ራህመት እንደሚያደርግልን የተጠቀሰ ሲሆን፣ ሌላው በዛን ሰዓት በመብላታችን የቀኑ ክፍለ ጊዜ ጾም እንደማይከብደን አይተን ነበር። ሌላው ፋይዳ ሊኖር ይችላል። እሱ ምንድነው? ሰዎች ስሁር ሲነሱ ስሁር በሚበሉበት ሰዓት ለፈጅር ሰዓት ሊዘጋጁ ይችላሉ። ለፈጅር ሰላት ማለት ነው። ለምሳሌ ስሁራችንን በልተን የተወሰነ ደቂቃዎችን ጠብቀን ቀጥታ ወደ መሳጅዶች እየሄደን ፈጅር ሰላታችንን ሰግደን ሐታ ከዛ በኋላ ማንቀላፋትም ካለብን እንተኛለን ማለት ነው። ነገር ግን ለስሁር የማንነሳ ከሆነ ፈጅር ሰላት ሊያመልጠን ይችላል። ይሄ ሌላው ፈድል ነው፣ ሌላው በረካ ነው። ሌላው ፋይዳው ደግሞ ቅድም ለመጥቀስ እንደሞከርኩኝ በዛን ሰዓት አላህ ዐዘ ወጀል የንዚሉ ኢላ ሰማኢ ዱንያ፣ ወደ ዱንያ ሰማይ ዝቅ ይልና ለሱ የሚገባውን አይነትን ምን ይላል? هل من داع فأعطيه። በዛን ሰዓት እስኪ ማን ነው እኔን የሚጠይቀኝ? ማን ነው እኔን የሚለመነኝ? እሰጠዋለሁ የጠየቀኝን የለመነኝን ይላል። وهل من مستغفر فأغفر له፣ እስኪ ከኔ ይቅርታን የሚጠይቅ አለ ይቅር እንድለው ይላል። وذلك كل ليلة፣ ያ በየሌሊቱ ነው አለ። በረመዳን ብቻ ሳይሆን ሁሌም ነው። ነገር ግን በረመዳን ደግሞ የበለጠ ዱዓችን ሙስተጃብ የሚሆንበት ጊዜ ስለሆነ፣ እንዲሁም ረመዳኑ ራሱ ወሩ የረመዳኑ ራሱ የበረካ ወር ስለሆነ፣ ረመዳኑ ራሱ ዱዓ መቅቡል የሚሆንበት ጊዜ ስለሆነ፣ ረመዳኑ ራሱ አላህ ዐዘ ወጀል ወደ ባሪያዎቹ በረሕመት የሚያይበት ጊዜ፣ ዕትቁ ሚነ ናር የሆነበት ጊዜ፣ ይሄ ሁሉ ተሰብስቦ አንድ ላይ ተደማምሮ ተጨማምሮ ትልቅ ፈድል አለው ማለት ነው። ስለዚህ ይህንን ነገር መርሳት የለብንም። ሱና መሆኑንም ማሰብ አለብን፣ የነቢዩ ዓለይሂ ሰላቱ ወሰላም ሱና። እንዲሁም በአንድ ሐዲስ የተጠቀሰው አላህ ዐዘ ወጀል ስሁር የሚባለውን አክላ ወይ ደግሞ የስሁርን በስሁር ጊዜ የሚበላው ምግብ ለነቢዩ ሰለላሁ ዐለይሂ ወሰለም ኡማ ብቻ የተሰጠ ነው አሉ። ምክንያቱም ከዛ በፊት የነበሩት አልይሁድ ወነሳራ ስሁር የሚባለውን ነገር አያውቁትም። ቢማዕና ለነሱ አልተሰጣቸውም። ይሄ ለነቢዩ ዓለይሂ ሰላቱ ወሰላም ኡማ ከተሰጠው ሚዛ ወይ ደግሞ ለየት ካለ ውስጥ አንዱ ይሄ ነውና ስሑርን መርሳት ወይ ደግሞ ስሑርን መተው የለብንም። አላህ ዐዘ ወጀል በሰማነው የምንጠቀመው ያድርገን። በሌላ ጊዜ ወይ ደግሞ በሌላ ፕሮግራም እስከምንገናኝ የዛሬው ፕሮግራም እዚህ ላይ ያበቃል። ወሰሊ ላሁመ ወሰሊም ዐላ ኸይር ኸልቂ ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان.